ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ፣ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
የዛሬውም የውይይታችን ርዕስ የሚያተኩረው በመጪው አገራዊ ምርጫ ላይ ነው። አብዱ፣ አንተ ከደጅ ስትመለከተው የምርጫው ሂደት ምን ይመስላል?
እሺ፣ ዛሬም ያው ባለፈው ሳምንት የጀመርነውን ስለዚሁ ምርጫ ነው። እንዳልሽው ምን ደረጃ ደርሷል? የምርጫ ቦርድ ጽሕፈት ቤት ባወጣው የጊዜ ሰሌዳ መሰረት አሁን የምንገኘው ከየካቲት 8 ጀምሮ የካቲትን መገባደጃ ድረስ የሚዘልቀውን የእጩዎች ምዝገባ፣ የምረጡኝ ቅስቀሳ የሚመለከቱ ምርጫ ውስጥ የምር ገብተናል። ምርጫ ዝግጅቱ ውስጥ የምር ገብተናል እና አሁን ትልቁ አጀንዳ ሆኖ የሚታየው የእጩዎች ምዝገባ ነው። እጩዎች እየተመዘገቡ ነው ወይ? ምዝገባው እንዴት እየተካሄደ ነው? በዚህ ምዝገባ ውስጥ የእኛ የመራጮችስ ተሳትፎ እዛ ውስጥም እኮ ሊኖረን ይገባል። ከሾሙልን በኋላ አጽድቁልን ምናምን ነገር ብቻ አይደለም። የምርጫ ቅስቀሳው የሚባለው አለ። የሚባል ያልኩበት ምክንያት በእውነት ፕሮግራሙ ቅደም ተከተሉ እጩዎች ተመዝግበው ካለቀ በኋላ፣ ይፋ ከተደረገ በኋላ፣ ማንነታቸውን ካወቅን በኋላ የሬዲዮም የምንም ነገር ፕሮግራማቸው በተለያዩ ምክንያቶች ይህንን ቁጥር መሰረት ስለሚያደርግ ከተደረገ በኋላ አልነበረም ወይ መደረግ ያለበት፣ እንደዚህ ነው ወይ መደረግ የሚሉትን ጥያቄዎች እናያለን።
ከዛ በፊት ባለፈውም አንስተነዋል። የአንዳንድ ክልሎች አሁንም የምርጫ ጽሕፈት ቤት ባለማዘጋጀታቸው እጩዎች ምዝገባ እንዲራዘም ተደርጓል።
ተደርጓል።
አዎ፣ ይሄ የአንድ እንቅፋት ነው።
ሁለተኛ ዙር ላይ የሚመጣ ነገር መሆኑንና ይሄ በገዛ ራሳችን ጥፋት ማለት ባዘጋጁ ሳይሆን በራሱ በተሳታፊው በተሳትፎው ጥፋት፣ ጥፋት ስልሽ ክፋት ሳይሆን ገና ዝግጅቱን ሁለተኛ ዙር የዚህም የሚጠብቀን ነገር እንዳለ ነው የሚያሳየው። እና በአጠቃላይ ለመግቢያ ያህልና ጉዟችንን እያየን የተለያዩ ነገሮችን ለማየት የዚህ የምርጫ የተጀመረው የገባንበት የምርጫ ዝግጅትና እንቅስቃሴ ጉዝጓዝና ጓዝ ሆኖ የሚያገለግለውን ማዕቀፉን ድባቡን እያየን እነዚህን ጥያቄዎች እናያቸው። ይህ ምርጫ አሁን የገባንበት ምርጫ የምርጫው አይነት የተለያዩ የምርጫ አይነቶች አሉ። በሕጉ መሰረት ጠቅላላ ምርጫ የሚባል ነው። ምን ማለት ነው? በሕግ ጠቅላላ ምርጫ ተብሎ የሚጠራው የምርጫ አይነት የሕዝብ ተወካዮችንና የክልል ምክር ቤቶች ምርጫ ነው። የሕዝብ ተወካዮች ምክር ቤት ማለት 547 ሰው የምንመርጥበት፣ የክልል ምክር ቤቶች ማለት ዘጠኙ ክልሎች፣ አሁን 10ኛ ክልል አለ እና ሁለቱ መስተዳድሮች ምክር ቤቶቻቸውን የሚመርጡበት ነው። እና የሕዝብ ተወካዮች ምክር ቤትና ጠቅላላ ቁጥሩ 2508 መቀመጫዎች አሏቸው። የ10 ክልሎችና የሁለት ከተማ አስተዳደሮች ምርጫ ነው። ይሄ በየክልሉ ሕግ መሰረት የሚወሰነው በምርጫ ቦርድ 547 የፌዴራል፣ 640 ደግሞ የክልል ምክር ቤቶች የምርጫ ክልሎች አሉ። እነዚህ ከአንድ የምርጫ ክልል ከአንድ ተወካይ በላይ ለክልል ምክር ቤቶች አባልነት ሊመረጥ የሚችልበት ስለሆነ የክልሎች ወንበር ድምሩ 2508 ነው። አዲስ አበባ ምክር ቤት 138 አለው። አዲስ አበባ ለፌዴራል ምክር ቤት 23 ይልካል። እንዲህ እያለ አማራ 294 የራሱ የክልል ምክር ቤት 138 ለፌዴራል ይልካል። እነዚህ ለፌዴራል የሚልኳቸው ተደምረው 547 ይሆናሉ። የእያንዳንዳቸው ደግሞ ይሆናል። ሁሉንም መዘርዘር ስለማያስፈልገው ነው። እና የ547 ፌዴራል ምክር ቤት አሁን ሲቀነስ 38፣ ምክንያቱም ትግራይ 38 አዎ፣ የ509 የህዝብ ተወካዮች ምክር ቤትን እንመርጣለን ማለት ነው በዚህ ምርጫ።
ምርጫ ስለማይካሄድ።
እንዲሁም የ2508 አሁንም ሲቀነስ 152 የትግራይ ምክር ቤት ስለማይመርጥ የ2356፣ በጠቅላላው የ3055 የ3000 55። እነዚህን ስትቀንሻቸው 38 ያልነውንና 152 ያልነውን 2868 ተወካዮች ምርጫ ነው። እነዚህ 2865 ሰዎች የምንመርጥበት ምርጫ ነው። 547 የህዝብ ተወካዮች ምክር ቤት፣ ሌሎቹ ደግሞ የየክልል ምክር ቤቶች። እነዚህን ምክር ቤቶች ነው፣ የክልል ምክር ቤቶች ነው በምርጫ የምናደራጀው። 9 የክልል ምክር ቤት፣ ሲዳማ አንድ ስላለ፣ 2 የከተማ ምክር ቤቶች እና አንድ የፌዴራል ምክር ቤት። እነዚህን ምክር ቤቶች ነው በምርጫ የምናደራጀው። ይሄን ያህል ሰው ነው በምርጫ የውክልና ስልጣን ሰጥተን ወደ ምክር ቤቶች የምንልካቸው። የውክልና ስልጣን መስጠት ማለት አድማጮቻችን ያውቃሉ። የሰነድ ምዝገባና ማረጋገጫ መስሪያ ቤት ሄዶ በላንተ አዲስ አበባ ያለው ወንድሜ፣ እኔ እዚህ ዋሽንግተን ዲሲ ቁጭ ብዬ እዛ አዲስ አበባ መጥቼ የባንክ አካውንቴን ልከፍል ስላልቻልኩ በል ሂድና እንደዚህ አድርግ ብዬ ዋሽንግተን ዲሲ ኢትዮጵያ ኤምባሲ ሆኜ ውልና ማስረጃ ጽሕፈት ቤት ነው እና እሱን እልከዋለሁ። የሚያይና እኔ ከሌ መሆኔን ለከሌ የሰጠሁት መሆኑን ያይና እንደዛ ያደርገኛል። ከዚህ የበለጠ ነው። አሁን ውልና ማስረጃችን ማለት የሰነድ ምዝገባና ማረጋገጫ መስሪያ ቤታችን ትልቁ ይህ የምርጫ ቦርድ ነው። ከውልና ማስረጃ እንደዚህ አይነት አድርጎ ሰነድ ከማረጋገጥ በላይ ብዙ ነገር የሚሰራው አለ እና 2865 ያህል ሰዎችን የምንሞሽርበት የምንሰርግበት ስራ ነው ይሄ። ግን ይህችን ያህል ስራ የምንሰራበት ነገር በመሰረቱ ምንድን ነው የምናደርገው? በዓለም ትናንት አሜሪካ ምርጫ ሲመረጥ አይተናል። ሌላ ቦታም እንደዚህ ሲደረግ አይተናል። የገዢዎቻችንን ሹመትና ሽረት በህዝብ መዳፍ ውስጥ አስገብተናል ወይ ነው ጥያቄው። ፓርቲዎችን አማርጦ ገዢዎችን ለተገደበ የስልጣን ዘመን በህዝብ መሾም ዲሞክራሲ ሪፐብሊክ የሚባለው ነገር አብሮ የኖረ ያህል አብሮን የኖረ እስኪመስል ድረስ የተለመደ ነገር ሆኗል። ምርጫ ምናምን የሚባለው መዓት ገንዘብ የሚከሰከስበት ለዛ ነው። እና
ግን የፖለቲካ ባህሉ አለ ወይ?
አዎ እሱ ነዋ። እንኳን ለምርጫ ውልና ማስረጃ የሚባለው ጋር ተኬዶ ስትወኪዩ እንኳን እሱ ወዲያውኑ እኮ ነው ጥሎሽ የሚሄደው። የላክሽው ሰውዬ ባረ በቃ አውርድልኝ ውክልና ላውርድ ምን እስኪባል ድረስ እኮ ጣጣ ነው ያለው። እንኳን ይሄንን ብዙ ችግር ያለበትን እና ይሄንን የኢትዮጵያ ህገ መንግስት ይሄንን ነው የሚለው አንቀጽ 8 ላይ የህዝብ ሉዓላዊነት ይላል። የዚህ ትርጉም ነው አሁን መስራት የነበረብን። ግን የእሱን ትርጉም እያወቅን ነው ወይ? የኢትዮጵያ ህዝቦች የኢትዮጵያ ሉዓላዊ ስልጣን ባለቤቶች ናቸው። የኢትዮጵያ መንግስት ስልጣን የነሱ ነው። ይህ ህገ መንግስት የሉዓላዊነታቸው መገለጫ ነው። በዚህ ህገ መንግስት መሰረት ነው ሉዓላዊነታቸውም የሚገለጸው በዚህ ህገ መንግስት መሰረት በሚመርጧቸው ተወካዮቻቸውና ከዚህ በተጨማሪ በቀጥታ በሚያደርጉት ተሳትፎ ነው። በቀጥታ ማለት እዛው የኔ ጉዳይ ነው። ይሄ ሪፐብሊክ እኮ ማለት res publica ማለት ነው። የህዝብ ጉዳይ ማለት ነው። የኔ ጉዳይ ነው። ይሄ የኔ ጉዳይ። እኛ አንዳንድ አካባቢዎች ጉዳይ የሚባል ስም ትሰማያለሽ። ጉዳይ ግን የለም፣ ብዙ አይደለም። ጉዳዬ ነው ይሄ፣ ነገሬ ነው ይሄ፣ ደንታዬ ነው ይሄ ማለት ብዙ አይገባንም። እንደውም ደንታ እኮ አሉታዊ ነው። ደንታ የለኝም፣ ደንታ የለውም፣ ደንታ ቢስ ነው ለማለት ነው እንጂ ይሄማ ደንታዬ ነው ብሎ ደንታ የሚል ስም ሰምተን እናውቃለን እንዴ? Concern እኮ ማለት ነው፣ ያገባኛል ማለት ነው። እንደዛ የለብንም፣ ፍጥርጥራችን ውስጥ የለም። እና ይህንን ሉዓላዊነታቸውም የሚገለጸው በዚህ ህገ መንግስት መሰረት ይሄ ህገ መንግስት ይደነግግ ከሆነ በሚመርጣቸው ተወካዮቻቸውና በቀጥታ በሚያደርጉት ዲሞክራሲያዊ ተሳትፎ ነው። ዲሞክራሲያዊ ተሳትፎ ነው ማለት ይሄንን በንግግራችን በምናችን በቀጥታ እንደዚህም አለን ነው።
ወደ ህዝብ ሄደው ፖለቲከኞቻችን ወግ አሳይተውን ያውቃሉ ወይ?
አዎ የለም፣ እንደዛ አይነት አድርገው አያውቅም። እንደውም አሁን እንደዚህ አመጽ መጥቶ ለውጥ መጥቶ አድራጊ ፈጣሪነት ትንሽ ይርበተበታል፣ ሰውን መፍራት ይጀምራል ምናምን ነው እንጂ አዎ ምን ብሎ ዶልቶ ምን ብሎ ምን እንደሚያደርጉ አይተናል። እና የሀገሪቷን ህዝቦች ልዕልና መወከል የሰመረለት ሪፐብሊክ አደራጅተናል ወይ ነው። ሪፐብሊክ እኮ የሚለው ይሄ ነው። እኛ ወኪሎቻችንን 547ቱ በየክልሉም ይህን ያህል ወኪሎቻችን ደግሞ መንግስትን አቋቁመው እሱን ደግሞ ይቆጣጠሩታል ወይ ነው። ይሄ ነው ሪፐብሊክ ማለት፣ ይሄ ነው የህዝብ ጉዳይ ማለት፣ ይሄ ነው የአገር ጉዳይ ማለት፣ ይሄ ነው የባላገሩ ጉዳይ ማለት፣ ይሄ ነው አገር ያለው ህዝብ ጉዳይ ማለት። ይሄን ነው እኮ። እና ይሄንን እንዲህ አድርገናል የሚለውን ጥያቄ ምላሹን የሚሰጠው ወይም የሚያሾፈው የሚሳለቀው እንዲህ እያለን ነው። ዝም ብሎ በቃ የህዝብ ተወካዮች ተጠሪነታቸው ለህዝብ ነው፣ ለህሊናቸው ነው፣ ለምንድን ነው ይባላል። እዛው አንድ ፓርቲ ተነስቶ የለም የዚህም ፓርቲ ብለህ ያብልሃል እኔ የወሰንኩት ነው የምታደርግ ይለዋል። እና አሁን ይችን ያህል ነው ሰዎች የምንመርጠው፣ 3000 ሰዎች ያህል የምንመርጥበት ነው። እና ይሄ ሁሉ 100 ሚሊዮን ወይም ደግሞ 70 ሚሊዮን እርግጠኛ የመምረጥ ዕድሜ ላይ የደረሰ ቁጥሩን የህዝብ ቆጠራ ምናምን ስላላደረግን ባለፈው ጊዜ 50 ሚሊዮን ነበር የተባለው፣ አሁን ከዛ መብለጥ አለበት።
የመምረጥ እድሜ የደረሰው
እና ይሄ ሁሉ መከራ የምናየው 300 ሰው ለመሰየም 300 ሰው ለመሰረግ አንዱ ሊያገባ ምናምን ብለን እንዳንል የዓለም ግዙፉ ዲሞክራሲም አንደኛ እኛ የኢትዮጵያ ህዝቦች 100 ሚሊዮን ሆነን አንድ አዳራሽ ገብተን አንድ ቤት ውስጥ ከተን ይህንን እንደዚህ እናድርግ ልንል አንችልምና ወኪሎቻችንን ነው እኛን መስለው እኛን አክለው የእኛ እንደራሴ ሆነው የውክልና ዲሞክራሲያችንን እንዲያካሂዱልን ስራ አድርገን እንሰጣቸዋለን። ለነገሩ ምስለኔም ማለት እኮ ስለኔ ሆነህ ማለት ነው። ምስለኔ ተወዳጅ አይደለችም፣ ተወዳጅ አይደለችም።
ጥሩ አይደለም። አዎ
እና እኛ ግን የምስለኔ አገዛዝ ነው እንጂ እንደራሴ አገዛዝም አይደለም የምናደርገው። እና በእነዚህ በተመሳሳይ ሁኔታ የዓለም ግዙፉ ዲሞክራሲ የሚባለው ህንድ ለምሳሌ 2019 ከ2 ዓመት በፊት የመረጡት 900 ሚሊዮን የተመዘገበ ድምፅ ሰጪ ያለበት ሀገር ነው። 900 ሚሊዮን።
በጣም ይገርማል።
ልብ አድርጊ፣ ልዩነታችን የኛ የተመዘገበ ድምፅ ሰጪ ብለን ብንጠይቅ ምዝገባ ቋሚ አይደለም። እኛ ሀገር ሁልጊዜ እንደዚህ ነው፣ በየወቅቱ ነው።
በየወቅቱ በየምርጫ ወቅቱ ነው።
ምርጫ በመጣ ቁጥር ነው ምዝገባ የምንገባው። 97 ላይ ትዝ ይለኛል። 97 ላይ አና ጎሜዝ የአውሮፓ ህብረትን ወክለው አዲስ አበባ እንደገቡ መሬት እንደረገጡ ገና የሰጡት መግለጫ፣ ከዛ በኋላ ያለውን ነገር እንተወውና የትኛውም ነገር ተፈጸመ መጀመሪያ ማስተካከል ያለባችሁ ግን ምርጫ ምዝገባን ቋሚ ማድረግ ነው ያለባችሁ። የኢትዮጵያ ሕግ እኮ ከ61 ዓመተ ምህረት ጀምሮ ያለው ከ61 ዓመተ ምህረት ጀምሮ ለዚህ ጉዳይ ለዚህ ምርጫ ምዝገባ ይደረጋል። ይሄ ምዝገባ ግን ቋሚ ይሆናል ብሎን ነበረ። ጀምረው ነበር እኮ፣ ሚስማር መምታት ጀምረን ነበር እኮ፣ ጣራ ምናምን ማለት ጀምረን ነበር። የለም፣ ብትንትኑን ነው የሚወጣው። ማፍረስ ነው ስራችን።
እንግዲህ አዲስ የሚመጣው እየተመዘገበ ለምርጫ እድሜ የደረሰው
ይመጣልና የሞተው እየወጣ አዲስ 18 ዓመት የሞላው እየገባ ይሄዳል ማለት ነው።
አዎ እየገባ
እንደዛ ነበረ። እና የህንዱን ነው የምነግርሽ፣ 900 ሚሊዮን የተመዘገበ 29 ክልሎችና 7 ፌዴራል ግዛቶች federal territories የሚባሉት 11 ሚሊዮን የምርጫ ሰራተኞች፣ 1 ሚሊዮን ድምፅ መስጫ ጣቢያዎች፣ የኛ አሁን 50 ሺህ ነው።
900 ሚሊዮን።
2354 የተመዘገቡ የፖለቲካ ፓርቲዎች፣ ለ242 የክልል ምክር ቤቶች እንደኛ ፌዴሬሽን ምክር ቤት እንደምንለው ለ545 የህዝብ ተወካዮች ምክር ቤት አባላትና በድምሩ የክልሎች ደግሞ 4547 አባላት የክልል እያንዳንዱ ምክር ቤት የዚህ ነው። እና እኛም ይህን ሁሉ ሰራዊት የምናሰማራው ይህን ሁሉ ምናምን የምናሰማራው ይህንን ያልኩሽን አይነት 3000 የሚጠጋ ሰው ለመምረጥ ነው። እና እንዳልነው አሁን ስለ ጠቅላላ ምርጫ ነው ያለነው፣ የፌዴራል ምክር ቤትንና የክልል ምክር ቤቶችን ነው። እና አንድ ነገር ልጨምርልሽ፣ እዚህ ጠቅላላ ምርጫ ውስጥ ነው ያለነው እያልኩኝ፣ ጠቅላላ ምርጫ ማለት የህዝብ ተወካዮችና የክልል ምክር ቤቶች አባላት ምርጫ ነው ብለናል። አሁን ስራ ላይ ባለው የምርጫ ህግ መሰረት ግን እዚህ ጠቅላላ ምርጫ ውስጥ የሚካተት ሌላም ጉዳይ አለ። በህጉ መሰረት የፌዴሬሽን ምክር ቤት አባላት ምርጫ፣ ፌዴሬሽን ምክር ቤት አባላት ምርጫ ልንገርሽ፣ በዚህ ምርጫ 2013 ውስጥ የፌዴሬሽን ምክር ቤት አባላትን እንመርጣለን እያልክ ነው ወይ ብለሽ ከጠየቅሽኝ መልሴ አላውቅም፣ እርግጠኛ አይደለሁም ነው። ነገር ግን ህጉ አሁን በተለይ ይሄ 2011 ላይ የወጣው 99 ዓመተ ምህረት ላይ የነበረው ሳይሆን አሁን የወጣው ይሄ ነሐሴ 18 2001 ዓ.ም የጸደቀው እዚህ ጠቅላላ ምርጫ ውስጥ የፌዴሬሽን ምክር ቤት አባላት ምርጫ እንደሚካተት ይደነግጋል። ለምን?
የ99ኙ እንዴት ነበር? ውክልና ነው?
የፌዴሬሽን ምክር ቤት፣ አዎ፣ የፌዴሬሽን ምክር ቤት አባላት ይመረጣሉ እኮ። የፌዴሬሽን ምክር ቤት አባላት የሚመረጡት ግን በህገ መንግስቱ አንቀጽ 61 መሰረት፣ ልብ አድርጊ፣ ምን ይላል? የፌዴሬሽን ምክር ቤት በፌዴራል መንግስት አካል ክልሎች ከሚገኙ ብሔር ብሔረሰቦችና ህዝቦች የሚልኳቸው አባላት የሚወከሉበት ምክር ቤት ነው። እያንዳንዱ ብሔር ብሔረሰብ ህዝብ ቢያንስ አንድ ተወካይ ይኖረዋል። በተጨማሪም የብሔር ወይም ብሔረሰቡ 1 ሚሊዮን ህዝብ አንድ ተጨማሪ ውክል ይኖረዋል። 3 ይችን ተመልከች። የፌዴሬሽን ምክር ቤት አባላት በክልል ምክር ቤቶች ይመረጣሉ። ድርብ ሰረዝ የክልል ምክር ቤቶች በራሳቸው ወይም በቀጥታ በህዝብ እንዲመረጡ በማድረግ የፌዴሬሽን ምክር ቤት አባል እንዲወከል ይደረጋል። ስለዚህ የፌዴሬሽን ምክር ቤት ክልሉ ራሱ ሊመርጥ ይችላል። ክልሉ እከሌን አላደርጋለሁ ምናምን ብሎ ወይም ደግሞ በህዝብ እንዲመረጥ ሊያደርግ ይችላል። አሁን ይሄ ህገ መንግስቱ አንቀጽ 61(3)ን መሰረት በማድረግ የወጣው አሁን የ2011 አዲሱ የምርጫ ህግ በህገ መንግስቱ አንቀጽ 61 ንዑስ ቁጥር 3 መሰረት አንድ የክልል ምክር ቤት ለምሳሌ ኦሮሚያ የፌዴሬሽን ምክር ቤት አባላት በቀጥታ በህዝቡ እንዲመረጡ ሲወስን ምርጫው ከጠቅላላ ምርጫ ላይ ጋር አንድ ላይ ይካሄዳል። ሻል ነው የሚለው እንደውም። ይህ ሲሆን የክልል ምክር ቤቱ መጪው ምርጫ ከመደረጉ 6 ወር አስቀድሞ ውሳኔውን ለቦርዱ ማሳወቅ አለበት እና ህጉ ይህንን ይወስናል። አሁን እዚህ ምርጫ ውስጥ በዚህ ህግ ተፈጻሚነት መሰረት የሆነ የክልል ምክር ቤት የፌዴሬሽን ምክር ቤት አባላት ድርሻቸውን ይሄን ያህል አለኝና በቀጥታ የህዝብ ድምፅ እንዲመረጥለት ወስኖ የሚካሄድ የፌዴሬሽን ምክር ቤት ምርጫ ስለመኖሩ አላውቅም። ምርጫ ቦርድም አልነገረንም።
እንግዲህ ከ6 ወር በፊት ያሳውቃል ነው የሚለው።
ማሳወቅ አለበት ነው። ይሄንን ያለ አይመስለኝም። ግን ይሄ ምርጫ የፌዴሬሽን ምክር ቤት፣
እንግዲህ በቀደመው ስርዓት ለመቀጠል ፈልገው ይሆናል።
አዎ፣ ግብ አድርጊ። ይህንን የማነሳበት ምክንያት አለ። ከዚህ በፊት በዚህ መልክ በቀጥታ የህዝብ ምርጫ የተወከለ የፌዴሬሽን ምክር ቤት የነበረም ስለመሆኑ አላውቅም። ጉዳዩ ግን መነሳት ያለበት ነው። በ IPU Inter-Parliamentary Union መረጃ መሰረት አሁን 153 አባላት ያሉት ነው ይህ ምክር ቤት፣ የፌዴሬሽን ምክር ቤት ትልቅ ስልጣን ያለው ነው። ልብ አድርጊ። ህገ መንግስቱን የሚተረጉም፣ የአገርን የዳኝነት ስልጣን እጀሰባራ ያደረገ፣ ብዙዎቻችን እንደምንለው ህገ መንግስቱን መተርጎም ብቻ አይደለም፣ ያከላለል ለውጥ ወይም ጥያቄ ቢነሳ ድሬዳዋ የማነች የሚል የተወዘፈ የ30 ዓመት ጥያቄ መወሰን የነበረበት ለዛውም በ2 ዓመት ውስጥ ይሄ ነው። የአንቀጽ 39 አርቢተር ፊሽካ የሚነፋ ለአንቀጽ 39 ዋና ወሳኝ በክልል ጉዳይ ጣልቃ ብሎ መንግስትን የሚያዝ እና በተለይ በአዋጅ ቁጥር 251 መሰረት እንደዚህ የሚያል ይሄ ምክር ቤት ነው። እና ይሄ ምክር ቤት ልብ አድርጊ፣ ይሄን ሁሉ ስልጣን ያለው ምክር ቤት አባላቱ በህዝብ የሚመረጡ እንኳን አይደሉም። እስካሁን ባለው በክልል የመሸኛ ደብዳቤ የሚላኩ ናቸው። እና ባለፈው ጊዜ ህገ መንግስቱን ተርጉም ምናምን ሲባል የተነሳው ጨዋታ ነው። ስለዚህ አሁን ያለንበት ምርጫም ክልሎች ከ6 ወር አስቀድሞ ለምርጫ ቦርድ እንዲህ ቢያደርጉ ኖሮ እነዚህን ሰዎች የምንመርጥበትም ጊዜ ነበር። ቢያንስ ቢያንስ የህዝብ ውክልና አላቸው፣ ህዝብ በቀጥታ ይመርጣቸዋል የሚባል ነገር ሊኖረው ይችል ነበር። ይሄንን አሁን ስንናገር የአካባቢ ምርጫ የሚባልም አለ። ምርጫ አሁን የምናካሄደው የአካባቢ ምርጫን አይጨምርም እንጂ በእውነተኛ የህዝብ ድምፅ ነው ወይ እነዚህ ፓርቲዎቻችን የሚለኩት? እውነት ለህዝብ ድምፅ የተገዛ ተመራጭ አለን ወይ ምናምን የሚባል ነገር ሲመጣ ይህንን 547 እና በጠቅላላ 3000 ሰው ለመምረጥ ብቻ አይደለም፣ የህዝብ አካባቢ ምርጫ የሚባል አለ። አሁን አንድ በቅርቡ ያጋጠመኝ
የአካባቢ ምርጫ የሚባለው በዚህ በክፍለ ከተማ
በአካባቢ ምርጫ ማለት ከዞን ጀምሮ የክልል ምክር ቤቶች ሳይሆን ይሄ
አሁን በቀድሞ ቀበሌ የነበረው ከዞን ነው የሚጀምረው።
ዞን ከዞን ጀምሮ ክፍለ ከተማ፣ ወረዳ የሚባሉትን ነው። እና በህዝብ ተወካዮች ምክር ቤት የተዘጋጀ መጠይቅ አሁን በቅርቡ ያየሁት የውክልና ስራን ወደ ተሻለ ደረጃ ለማሳደግና ምክረ ሀሳብ ለማቅረብ የተዘጋጀ ብሎ መጠይቅ አዘጋጅቷል። በርካታ ተከታታይ የሚሞሉ ጥያቄዎችን ይዟል።
ዜግነትን፣ የመኖሪያ ክልልን፣ አዲስ አበባ ከሆነ ክፍለ ከተማን፣ የትምህርት ደረጃን፣ ገቢን፣ አዘውትሮ ዜና የሚያገኙበትን ምንጭ ምናምን ይጠይቅና በተለይ ደግሞ የምንኖርበትን አካባቢ በክልል ወይም በከተማ ምክር ቤት ማን እንደሚወክለው ያውቃሉ ይላል። የተወካዮች ምክር ቤት ነው። እርስዎ የሚኖሩበትን አካባቢ በሕዝብ ተወካዮች ምክር ቤትስ ማን እንደሚወክለው ያውቃሉ ይላል። ሁለቱንም በክልልም ብሎ ይጠይቃል። አውቃለሁ አላውቅም አማራጭ ይሰጣል። ምርጫ ነጻ ምርጫ ሄደው አውቃለሁ ከሆነ የተወካዩን ስም ይጻፉ ይላል። ተወካዩ በተለይም የሕዝብ ተወካዮች ምክር ቤት ተወካይ ማገልገል ያለበት ማንን እንደሆነ መልስ ስጥ ይላል። አማራጭ ይዘረዝራል። የመረጠውን ሕዝብ፣ ሕሊናውን፣ ሕገ መንግስቱን፣ መላ አገሪቱን፣ የወከለውን የፖለቲካ ፓርቲ፣ ጠቅላይ ሚኒስትሩን፣ የምክር ቤቱን አፈ ጉባኤ አላውቅም ወይም ሌላ ይላል። ሌላ ካሉ መልስ ስጥ ይላል። ማገልገል ያለበትን እንደጠየቀው ሁሉ አሁን ያለው የእርስዎ ተወካይ እያገለገለ ያለው ማንን ነው ብሎም ይጠይቀናል። የአሁኑ ምርጫ የምንነጋገርበት ምርጫ ውስጥ የለም እንጂ ምርጫ ማለት የዞን፣ የወረዳ፣ የከተማ፣ የክፍለ ከተማ ወይም የቀበሌ ምክር ቤቶች አባላት ምርጫም አለ። ስለ ጠቅላላ ምርጫ እንግዲህ የምናውቀውን ያህል ስለዚህ ስለ አካባቢ ምርጫ አናውቅም።
አካባቢ ምርጫ እንደውም በደርግ ጊዜ የነበረው የቀበሌ ምርጫ
ለምሳሌ ስንት አካባቢ ቢያንስ ቢያንስ የካድሬዎቹ አጃቢነት ነበረው እና አሁን ስለ አጠቃላይ ምርጫ የምናውቀውን ያህል ስለ አካባቢ ምርጫ ጠቅላላ እውቀታችን ውስጥ ብዙ የለም። ስንት ምርጫ እንደተካሄደ የጠቅላላ ምርጫ አምስት ምርጫ፣ ይኸው አሁን ስድስተኛ ምርጫ እንላለን።
ግን ደግሞ
እኔ ባልወደውም ስድስተኛ ምርጫ የሚለውን ምርጫ 97ን ብዙዎቻችን እናውቃለን።
ደጋግመን እናነሳለን። አዎ፣ የአካባቢው የሚያነሳው የለም። ግን ደግሞ ግን ደግሞ ስልጣን ያለው ታች ነው።
ስንት ምርጫ እንደተካሄደ ታውቂያለሽ ወይ? እሱን ነው ደግሞ የሚባለን ይሄን ነው። እና ለምሳሌ አምስት ምርጫ ማካሄዳችን ሲነገር እንሰማለን። የስድስተኛው ምርጫ ሲባል እንሰማለን። ምርጫ 97 ሲባል በዝናም በውስጡ ሆነንም እናውቃለን። የ1987 ምርጫ፣ የ1992 ምርጫ፣ የ1997 ምርጫ፣ የ2002 ምርጫ፣ የ2007 ምርጫ እንደምንለው ስንት የአካባቢ ምርጫ እንደተካሄደ አናውቅም። የመጨረሻው ምርጫ መቼ እንደተካሄደ ታውቂያለሽ? ግንቦት 2 2005 የተካሄደው የአካባቢ ምርጫ በተለይ በአዲስ አበባ የመጨረሻው ምርጫ ነበረ። በዚያ ምርጫ አዲስ አበባ ምክር ቤት 138፣ አዲስ አበባ እንኳን የአካባቢ ምርጫ አይደለም የአጠቃላይ ምርጫ ውስጥ ነው። ክፍለ ከተማ ምክር ቤቶች 3480 ሰው መርጠናል። 3480 ክፍለ ከተማ፣ 10ሩ ክፍለ ከተማ ወይም 3480 ውስጥ 3479ኙን ኢህአዴግ አሸነፈ።
አዎ፣
አንድ ያሸነፈው ONC Oromo National Congress ነው። አንድ 2005 አንድ ሰው።
አንድ ሰው
የወረዳ አስተዳደር ምክር ቤት ምርጫም ነበረ። 34781 ተመራጮች ተመርጠዋል። እንደ ሀገር በሙሉ እኮ ተመራጭ ነው። ማን ነው አካባቢ ተመራጭ ሲባል እኮ እኔ የወረዳ ተመራጭን አላውቀውም። 34781 ተመራጭ ውስጥ የታውቃለሁ እኔ። በመላው ሀገሪቱ ውስጥ የተመራጩ ብዛት 3,643,095 ነበር። ከዚህ ውስጥ 3,504,190ውን ያሸነፈው ኢህአዴግ መሆኑን በዕለቱ የወቅቱን የምርጫ ቦርድ ሰብሳቢ ፕሮፌሰር መርጋ በቃናን ጠቅሶ ዋልታ የዘገበውን አይቻለሁ። ስንት ነው? 3,504,000፣ 3.6 ሚሊዮን ተመራጮች ኢትዮጵያ ውስጥ አሉ።
ብዙ ነው በጣም።
በጣም። እና ይሄ እንዴት ሆነ? የቀበሌ፣ የወረዳ፣ የከተማ፣ የዞን ደረጃ የመቀመጫዎች ብዛት የመላው ሀገሪቱ ከ600,000 የነበረው ወደ 3.6 ሚሊዮን ከፍ የተደረገው በ2000 ዓመተ ምህረት ነው። ግን ይሄንን ሲባል ወሬውን ነው እንጂ የምንሰማ በምን ህግ፣ ለምን እንደተደርጎ፣ በምን የህግ መሰረት በጭራሽ አናውቅም። ይህንን እኮ ማወቅ አለብን።
አዎ፣
የሲቪክስ ትምህርታችን ይህንን ነው መጠነቅ ያለበት። ለምንድን ነው እነዚህ ይሄ የተባለበት ምክንያት ዛሬ ያን ጊዜ ኢህአዴግን ያብጠለጥሉ የነበሩት ሰዎችና ዛሬ አሁን ሌላ ፊታቸው ያዞሩት እነሱ ያን ጊዜ እንዳሉት ይሄንን ያደረገው ኢህአዴግ ዋናው ስራ እኮ ታች ነው ያለ ብሎ ቢሆንም ዋናው ጉዳይ ግን ተቃዋሚዎች ይህንን ማምጣት ስለማይችሉ፣ ይህን ያህል ሰራዊት ማሰማራት ስለማይችሉ ለዛ ምክንያት ነው እና
የህዝቡም ተሳትፎ አብዱ መጠንከር የነበረበት እኮ እዚህ ላይ ነው። በየዕለቱ ህይወታችንን የሚመለከተው።
አዎ፣ ግን ያን ያህል 3.6 ወይም ደግሞ በየቀበሌው በምናምኑ 300 ድረስ የሚደርስ፣ እስከ 300 ድረስ፣ ከ30 እስከ 300 ድረስ አንድ ቀበሌ አገርስ ትችለዋለች ወይ? ያንን ያህል የመንግስት ሰራተኞች፣ ድሮ እኮ ቀበሌ ማለት አገልግሎት ነበር።
አገልግሎት ነው።
በቃ የመንግስት ስራ ሆኗል። አሁን እንግዲህ የካቲት ወር ሁለተኛው ሳምንት መጨረሻ ላይ ነን። የካቲት 3 ባለፈው ጊዜ እንደተነጋገርነው ምርጫ ጣቢያዎች ዝርዝር ይፋ ተደርጓል። ከየካቲት 8 2013 ጀምሮ ደግሞ የእጩዎች ምዝገባ መጀመሩ ተነግሯል። የምረጡኝ ቅስቀሳ ዘመቻ መጀመሪያው ቀን ይኸው ዕለት መሆኑንም ተነግሮናል። እነዚህን ጉዳዮች ትንሽ መለስ ብለን ማየት ያለብን ይመስለኛል። ከምርጫ ጣቢያዎች ጋር በተገናኘ እንግዲህ ልብ አድርጊ፣ 50,000 ያህል፣ አንድ 49,000 ያህል ነው። በቀደም ዕለት ድምር ላይ ተሳስቻለሁ ይመስለኛል። የጠቅላላ የምርጫችን 49,407 ያህል ነው የምርጫ ጣቢያዎች። እነዚህ በዝርዝር ያዩአቸው ምን ያሏቸው አሁን በአፋርና በሶማሊያ መካከል ይሄኛው እንደዚህ ነው ምናምን የሚባል ማነሳቱ አዎ ክፉ አይደለም።
አንዳንድ
ምርጫ ቦርድም ይሄንን አይቼ ውሳኔ ይሰጣለሁ ብሎ አቤቱታውን እየመረመረ ነው። እነዚህ ዝም ብሎ የመራጭ ምዝገባ የሚካሄድባቸው፣ ድምፅ የሚሰጥባቸው፣ የድምፅ ቆጠራ የሚደረግባቸው፣ ይሄ አገልግሎት የሚሰጥባቸው ብቻ ቦታዎች አይደሉም። የምርጫ ተደራሽነትና ቅልጥፍና ብቻ ሳይሆን ባለፈው ጊዜ እንደተናገርነው ከፍ ያለ ህገ መንግስታዊ መተማመኛ የተሰጠበትን ምስጢራዊነት የሚጠበቅባቸው ሆነው መደራጀት የሚገባቸው ናቸው። እና ልክ ከ1500 ባለፈው በ99 ህግ መሰረት፣ 99 ህግ ስልሽ 99 እስካሁን ድረስ ይሰራ የነበረው 2011 ላይ ከመሻሩ በፊት እሱ በአንድ የምርጫ ክልል የሚስተናገደውን ሰው በ1000 ወስነው ነበር።
የሚመዘገበውና የሚመርጠው።
አሁን 1500 ደርሷል። እና ይሄ አሁን ዛሬ ይፋ የተደረጉት የምርጫ ጣቢያዎች ብዛት 50,000 ያህል ነው። እያንዳንዱ ምርጫ ጣቢያ የሚያስተናግደው የመራጮች ብዛት ከ1000 መብለጥ የለበትም ህግ ወደ 1500 መብለጥ የለበትም ሆኗል። እና የዚህ መሻሻል ከሌሎች በተጨማሪ አገር የምታስተናግደውን የመራጭ ብዛት አቅም ከፍ ያደርገዋል። ገብቶኝ ከሆነ ስሌቱ 50,000 በ1000 ብታባዢው 50 ሚሊዮን ነበረ የሚስተናገደው። አሁን 50,000ን በ1500 ብታስተናግዱ 75 ሚሊዮን ሰው ማስተናገድ እንችላለን ማለት ነው።
እንግዲህ እዚህ ውስጥ በአንድ የምርጫ ጣቢያ ውስጥ 1500 ያህል መራጭ ማስተናገድ ብቻ ሳይሆን የታዛቢው ቁጥር አለ፣ የውጭ ታዛቢ አለ፣ የጸጥታ ኃይሉ አለ፣ ሚዲያው አለ፣ ብዙ አለ።
አዎ ማዓት ሰራዊት አለ። ይሄን አስተዳደራዊ ምነውት አለ። አንደኛው ይሄ ነው። እንግዲህ ከ1000ም ወደ 1500 ከፍ ያደረጉበትን ምክንያት በህዝብ ማነስ፣ በሰው ቁጥር፣ በድምፅ ሰጪው ማነስ ምክንያት የድምፁ ምስጢራዊነት አደጋ መውደቅ አለበት የለበትም ያለውም ታሳቢ ሊሆን ይችላል። ሁለተኛው የካቲት 8 2013 ጀመሩ ከተባሉት ሁለት ነገሮች መካከል የእጩዎች ምዝገባና የምረጡኝ ቅስቀሳ ነው። አሁን ይሄ የእጩዎች ምዝገባ ዝም ብሎ ተራ ስራ ነው፣ እከሌን መዝግብልኝ ምናምን የሚባል ነገር እኮ መሆን አልነበረበትም። ፓርቲዎቻችን ሂድ እና በየሚመዘገቡበት ቦታ እየሄዱ እከሌን መርጫለሁ
ቅጽ ሞልተው የሚልኩት አይደለም።
ብቻ መሆን አልነበረበትም። ይኸው ስለ ምርጫ የሚናገረውን ዋናውን የኢትዮጵያ ሕገ መንግስት አንቀጽ ብናየው 38 በአጋጣሚ ይሁን ታስቦበት እግዚአብሔር ይርዳን የመምረጥና የመምረጥ መብትን ሲናገር በማናቸውም የመንግስት ደረጃ በየጊዜው በሚካሄድ ምርጫ የመመረጥና የመምረጥ ምርጫ ሁሉ አቀፍ፣ በሁሉም እኩልነት ላይ የተመሰረተና በምስጢር ድምፅ አሰጣጥ መራጩ ፈቃዱን በነጻነት የሚገልጽበት የሚሰጥበት ዋስትና የሚሰጥ መሆን አለበት ይላል። ከዛ ቀጥሎ ይሄ አሁን ለመንግስት በየደረጃው ለሚገኝ የመንግስት ነው የሚልሽ። ከዛ ቀጥሎ በፖለቲካ ድርጅቶች፣ በሰራተኞች፣ በንግድ፣ በአሰሪዎች፣ በሙያ ማህበራት ለተሳትፎ ድርጅቱ የሚጠይቀውን ጠቅላላና ልዩ የአባልነት መስፈርት የሚያሟላ ማናቸውም ሰው በፍላጎቱ አባል በመሆን መብቱ የተከበረ መሆን አለበት ይላል። ስለ ምርጫ ሲያወራ ነው። በዚህ አንቀጽ ንዑስ ቁጥር 2 በተመለከቱት ድርጅቶች ውስጥ በፖለቲካ ፓርቲ፣ በሰራተኛና በንግድ ማህበር፣ በአሰሪዎችና በሙያ ማህበራት ለኃላፊነት ቦታዎች የሚካሄዱ ምርጫዎች ነጻና ዲሞክራሲያዊ በሆነ መንገድ ይፈጸማሉ። ልክ እንደ መንግስት ምርጫ ነው የምልሽ። የዚህ አንቀጽ ንዑስ አንቀጽ 2 እና 3 ይላል ቅድም ያልናቸው ድንጋጌዎች የህዝብን ጥቅም ሰፋ ባለ ሁኔታ የሚነኩ እስከሆነ ድረስ በህዝባዊ ድርጅቶች ላይ ተፈጻሚ ይሆናሉ ነው። እና ፖለቲካ ፓርቲዎች ሲመርጡ እጩዎቻቸውን ብቻ አይደለም ኃላፊዎቻቸውን ሲመርጡ፣ ኃላፊዎቻቸውን ሰው ሲመርጡ ይህንን ተሳትፎ ከራሳቸው ሰዎች እንደዚህ አድርገው በዲሞክራሲያዊ ምርጫ በል ምርጫ ውስጥ ዛሬ 3000 ስለሚመረጥበት 74 ሚሊዮን ህዝብ ድምፅ ስለሚሰጥበት ቦታ ላይ እኮ አይደለም ዲሞክራሲን መማር ያለባቸው ፓርቲዎቻችን፣ የህዝባዊ ድርጅቶች አባሎቻችን ያንን መምረጥና መመረጥ ለህዝብ ማቅረብ ምናምን እዛ እኮ መኖር አለባቸው።
እጩዎቻቸውን
በኋላ የኢትዮጵያን መንግስት ስልጣን ሲይዝ ነው ዲሞክራሲ ለምዶ ነው አይደለም። ይሄ ግል ንብረታቸው አይደለም። እዛም ላይ ማለት አለባቸው ለሹመቶቻቸው እዛ ላይ ለሚያደርጉት፣ እንዲሁም መራጮቹ እኛ እንድንመርጣቸው የሚያደርጉትን ካንዲዴቶቻቸውን እጩዎቻቸውን ለምንድን ነው እኛ እንድናውቃቸውና ይሄ ሰውዬ ገምግሙት፣ አሳጡት፣ ፍረዱት ለምን አይሉንም? ይሄንን እኮ ማድረግ አለባቸው። እንግዲህ አስመዘገቡ ምናምን አላሉም፣ በፖስታ አሽገው ምናምን ማለታቸው ብቻ ሳይሆን ይህንንም መኖር የለብንም ወይ እንደዚህ አይነት ነገር ነው። ሌላው የምረጡኝ ቅስቀሳ ጉዳይ ነው። እነዚህ ሁለቱ አንድ ላይ መጀመር አለባቸው ወይ የሚል ነገርም አለኝ። ምርጫ ቦርድ ራሱ ይሄንን ፕሮግራም ሲያወጣ ሁለቱም የካቲት 8 ይጀምራሉ የሚለውን፣ ለምሳሌ የእጩዎች ምዝገባ ከየካቲት 8 እስከ የካቲት 21 ይዘልቃል። መጋቢት 22፣ መጋቢት 23 የእጩዎች ዝርዝር ይፋ ይደረጋል።
አሁን ደግሞ ጭራሽ በአንዳንድ ክልሎች ከ15 እስከ 26 ሆኗል።
አዎ እንግዲህ በራሳቸው ጥፋት ምክንያት ነው። ይሄ አናጋብን የራሱንም እና የምርጫ ቅስቀሳ የሚደረገው በሕጉ መሰረት በእጩነት ተመዝግቦ የመታወቂያ ካርድ ካገኘበት፣ እጩዎች ለሕዝብ ይፋ ከተደረገበት በኋላ ስለሆነ የምርጫ ቅስቀሳ የእጩዎቹን ይፋ መሆን የግድ ይጠይቃል ይመስለኛል። ከዚህ በፊት የወጡ ምንድን ነው የጊዜ ሰሌዳዎችም ይህንን ያፋልሱታል። ማለት አንዱ ከሌላው ተከታይ ይሆናል። ይህንን ምርጫ ቦርድም ቢመልስልን ጥሩ ይመስለኛል። ግን በእነሱ መግለጫ መሰረት አሁን የሬዲዮ ሰዓት የምናምን የቅስቀሳ
ምንድን ነው የሚሆነው? በብሮድካስት ባለስልጣን አማካኝነት ድልደላ ይካሄዳል።
ድልደላ ይደረጋል። አሁን የድልድሉ ደግሞ ብዙ ነገሮችን ታሳቢ ያደርጋል። የሴቶችን እጩዎች ቁጥር፣ የአካል ጉዳተኞችን ወይም ደግሞ ከዚህ በፊት የነበረውን ምናምን ያደርጋል። ይሄ ሁሉ የእጩዎችን ይፋ መሆን የግድ ይጠይቃል። እንደዚህ አይነት ነገር አለ። አሁን
እንደው በፓርቲ ስም አይደለም ቅስቀሳው የሚካሄደው፣ በእከሌን ምረጡልኝ በሚል መሆን አለበት።
አዎ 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 እሱም አንድ ጥያቄ አለ።
አዎ
የፓርቲ ስም እንኳን ቢሆን የምርጫ ቅስቀሳ ጊዜ ለምንድን ነው በተለይ የሚያስፈልገው? ለምንድን ነው በአንድ ሀገር ውስጥ የመናገር ነጻነት መናገር አንድ የጾምና የፍስክ ቀን የሚወሰንለት? አዎ ጊዜ አለ ምልሽ የምርጫ ዘመቻ ጊዜ ነው አሁን ያለንበት አይደለም። ጀምሯል አልጀመረም የሚለው ጥያቄ ግን እንዳልኩሽ የመናገር፣ የመጻፍ፣ የመሰብሰብ፣ ተዘዋውሮ የመቀስቀስ፣ የመደራጀት ነጻነት፣ የክርክር፣ የውይይት፣ የትምህርት ዘመን የሚባል ያንን ያህል ቀዳዳ ወይም ይሄ window ክፍተት ብቻ ነው ሀገር ያላት ማለት አይደለም። ሁልጊዜ መናገር ይችላሉ። ይሄኛው ከመደበኛው ነጻነት የተለየ ልዩ አስተያየት ማለትም ፈቃድ መጠየቅ ሳያስፈልግ፣ አሁን ለምሳሌ የመንግስት ድርጅቶች ግዴታ ይላል አዳራሾችን እንዲሰጥበት ያስፈልጋል ነው። ሰላማዊ ሰልፍ ለማድረግ የታወቀው አሁንም ፈቃድ አይደለም እኮ የሚያስፈልገው በኢትዮጵያ ሕግ መሰረት ማሳወቅ ነው።
ማሳወቅ ነው።
በቀደም ዕለት የሆነ እንደዚህ አይነት የምርጫ ቅስቀሳ ሲደረግ አውቶቡስ ላይ ግቡ ምናምን እያለ ሰው ያሳፍር ነበር አሉ አንድ ፓርቲ እና ከለከለ ፖሊስ። ምንድን ነው ሲባል እንደሰማሁት ከተረጋገጠ ዜና ምንጭና ምዬ የምነግረው አይደለም፣ አይ ምርጫ ቅስቀሳ መጀመሩን አላውቅም ብሏል ነው። ብዙ ጥያቄ ያስነሳል። ለምንድን ነው ይሄ ጥያቄ የሚያስነሳው? ፖሊስ ሕግ አላወቅክም ብሎ ሕግ አለማወቅ መከራከሪያም መከላከያም አይደለም ብሎ ሊቆጣኝ የሚገባ የምርጫው ቅስቀሳ መጀመሩን አላውቅም ብሎ በኢትዮጵያ ምርጫ ቦርድ የጊዜ ሰሌዳ ሲያቀርብ ያወጣውን ይሄ እኮ ዛሬ ምርጫ የሚካሄድበት ቀን ነው ብሎ የምርጫ ቦርድ ሲወስን ዛሬ የስራ ቀን አይደለም ብሎ እኮ እየወሰነ ነው። ማክሰኞ ብሎ ቢወስን አላለም እንጂ ማክሰኞ የምርጫ ቀን ነው ብሎ ቢወስን ማክሰኞ በአሰሪና ሰራተኛ ሕግ መሰረት ሳይሰራ የሚከፈልበት ቀን ነው ብሎ ሕግ ማውጣቱ እኮ ነው። ይህንን ሕግ አላውቅም ብሎ የሚቆጣ ፖሊስ እኔን ሕግ አላወቅክም ብሎ መልሶ ደግሞ ይከራከረኛል። ይሄ ለሁለታችንም እኩል መሆን አለበት። ፖሊስ የበለጠ ደግሞ የምርጫ ቦርድን ይህን ማወቅ አለበት። የምርጫ ቦርድ የጊዜ ሰሌዳ ሲያወጣ በነጋሪት ጋዜጣ እንዲያወጣ አይገደድም። ይህንን አድርጓል እና አላውቅም። ይሄ ምንድን ነው የሚባለው?
አውቶቡስ ላይ ሰዎች ተሳፈሩ ነው ወይንስ
አውቶቡስ ላይ እያሳፈረ ቅስቀሳ እያደረገ መሄድ ጀመረ። እና ደግነቱ ደግሞ እውነትም የፓርቲዎቻችንን የዱሮውንና የአሁኑን አንዳንድ ነገሮች ስታይ መመስገን ያለባቸው ጉዳዮች አሉ። ሰላማዊና ህጋዊ በሆነ እና እንወጣለን። ይሄ ቀለጸው መንደር አይነት ነገር አይደለም። ኢትዮጵያ የለመደችው አይነት ነገር አይደለም። እንደዛ ነው መሆን ያለበት። ግፍ ቢፈጸም፣ መገፋት ቢመጣ፣ ጥቃት ቢደርስ፣ ምን ቢደረስ የሙጥኝ ማለት ያለባቸው የኢትዮጵያን ህግ ነው። ልክ አይደለህም፣ ይህንን ማድረግ አይገባህም፣ እንዲህ እንዲህ ልታደርግማ አይገባህም ማለት ያለባቸው እንጂ አለዛ አፍንጫህን ጣል ምናምን የሚባል ነገር የለም። ጥሩ ጅምር አለ፣ ጥሩ ጅምር አለ በእንደዚህ አይነት ነገር ግን ከዚህ በላይ ብዙ ይጠየቃል እና ንግግር ነጻነት
ከዚህ በፊት ከዛ በኋላ የሚባል
ከየካቲት 8 ቀን ጀምሮ እስከ መጋቢት ምናምን ቀን ነው ያለችው። ከዛ ውጭ ያለው የጾም ቀን ነው የሚባል ነገር አይደለም። ያ የተለየ ነገር ነው እና
የቅስቀሳን ነገር ካነሳ አሁን ገዢው ፓርቲ ብዙ የተመቻቸ ነገር አለው እና ሌሎቹም ደግሞ አሁንም እንደዚሁ ቅሬታቸውን የሚያቀርቡት ሚዲያው የሚያስተናግድበትን መንገድ በቅሬታ ያቀርቡታል እና እነዚህ የድጋፍ ሰልፎች በብዛት እናያለን። ይሄ ምን ማለት ነው?
አዎ፣ እሱ የምናወራው የተቃዋሚና ወይም የተፎካካሪ ፓርቲዎች ጉዳይ ከመነሳቱ በፊት በጣም ትልቅና ትኩረት ማግኘት ያለበት እንደው ማናችሁ ካልተባልን በስተቀር በተለይ የለውጡ አመራር ለውጡን የሚመራው የብልጽግና ፓርቲ ስራዬ ብሎ ማየት ያለበት ፓርቲ ነኝ ካለ በፓርቲነቱና በመንግስትነቱ መካከል ያለውን ልዩነት ለይቶ አጣርቶ ምንድን ነው እያደረግኩ ያለሁ ብሎ መጠየቅ አለበት። ከዚህ በፊት የተበላሸውን በፓርቲና በመንግስት መካከል ያለውን ልዩነት ፈልቅቆ ዳር ድንበሩን መወሰን አለበት። ይሄ በፓርቲና በመንግስት ስራ መካከል የነበረውን ምስቅልቅልና መደበላለቅ ማቋረጥ አለበት። በማቋረጥ መፈጠም አለበት። ይሄ እንደዚህማ አይደረግም ብሎ በመካከላቸው ድንበር መስራት አለበት። ይሄ አሁን አወዛጋቢው የኢትዮጵያና የሱዳን ድንበር ከመደረጉ በፊት ይሄንን ነው ማድረግ ያለ። የፓርቲ ስራና የመንግስት ስራ ድብልቅልቁ ወጥቷል። በጠቅላይ ሚኒስትር አብይ አህመድና በፕሬዝደንት አብይ አህመድ መካከል ያለው ልዩነት አይታወቅም። ጠቅላይ ሚኒስትር አብይ አህመድ ስለ መንግስት ሲያወሩና ፕሬዝደንት አብይ አህመድ ስለ ፓርቲያቸው ሲያወሩ ሚዲያው አፉን ከፍቶ ሲሰማ newsworthy ነው ወይ ብሎ የመንግስትን ጉዳይ ሊያዩ ይችላል። የፓርቲን ጉዳይ ግን ቅንጅት ካለው ምን ይለያል ሊለው እኮ ይገባል እንጂ በዝም ብሎ እሳቸው ናቸው የተናገሩት ብሎ እንትን አይልም። እና ድብልቅልቁ የወጣ ነገር አለ። ሰንደቅ ዓላማቸው ሁሉ ይምታታል፣ ፒናቸው ሁሉ ይመጣል። ጠቅላይ ሚኒስትር አብይ አህመድ በቴሌቪዥን የኢትዮጵያ ሕዝብ ሆይ ብለው መንግስታቸውን ወክለው ሲናገሩ እዚህ ደረታቸው ላይ የፓርቲያቸውን አርማ ላይ አልፈልግም፣ መብት አለኝ እንደዛ ማለት። መንግስትን ወክለው ነው። የኢትዮጵያን ሰንደቅ ዓላማ እያውለበለቡ ፊታቸው፣ የኢትዮጵያን ሕዝብ መዝሙር እየዘመሩ ፊታቸው የፓርቲያቸውን ፕሮግራም በኮንትሮባንድ ጭነው ቅስቀሳ ሊያደርጉ አይገባም። ይህንን ዜናዎቹም no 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 no፣ ይሄ መንግስት ስራ እኮ አይደለም ሊሉ ይገባል። ይሄንን መጀመር አለበት።
ቅድም የስልጡንነትን ስታነሳ የምርጫው ወቅት እየተቃረበ በሚሄድበት ጊዜ ብዙ ጥያቄዎችና ብዙ ጭቅጭቆችና መገፋፋቶች ይኖራሉ። እነዚህ ወደፊት ህዝቡ ወደሚፈራው ወደ ሌላ ቀውስ፣ ወደ ሌላ ብጥብጥ ውስጥ እንዳይወስደን ብሎ ሰው ይሰጋል።
እንዳይመጣ በጣም
ምርጫን እኮ በደስታ ነበር አይደለ? መቀበል የነበረብን አይደለም፣ ስጋት ነው አሁን።
ታዲያስ፣ አዎ።
ስለዚህ ምን ይመጣ ይሆን ይላል።
አሁን ስጋት ነው። ምን ይመጣ ይሆን፣ ምን ደግሞ ያመጡብን ይሆን ነው አሉ።
አዎ። ስለዚህ ወደዛ እየሄድን ስንመጣ ያንን ስጋት የበለጠ ያንን ከመግፋት ይልቅስ አሁን ነው መነጋገርና መጠንቀቅ የሚያስፈልገው የሚለውን እንድናነሳ ፈልጌ ነው።
ልክ ነው።
አብዱ።
ባለፈው ጊዜ ትዝ ይልሽ እንደሆነ 97 ዓመተ ምህረት ላይ ያንን ጮራ አግኝተን ጮራው ግን ድንገት መብረቅ ወርዶ ብልጭ ያለ ነው። እንዳሁኑ በለውጥ ምክንያት የመጣ ነገር አልነበረ። ኢህአዴግም ትንሽ ምን አባታቸው ይሆናሉ ብሎ ትንሽ ላላደረገ ከዛ በኋላ ሳያውቀው ደነገጠ። ምን አለ እና ይዟቸው ሄደ ያን ጊዜ። እና ያኔ 97 ላይ በደንብ የተከታተልኩት የተቃዋሚዎችና ጠንካራ የሆኑ ተቃዋሚዎችና የመንግስት ማለት የኢህአዴግ ውይይት ነበረ። አሁን ብሔራዊ ባንክ አጠገብ ያለው ምርጫ ቦርድ ትቶት የሄደው ጽህፈት ቤት ውስጥ ሞቅ ያለ ደግሞም የምርጫው ጊዜ እየተቃረበ እያስገመገመ በሚመጣበት ጊዜ የውጭ ምንድን ነበር የሚባለው የውጭ ድርጅቶች ይህንን የምርጫ ስነ ምግባርና በተለይም ደግሞ incumbent የሚሉት ስልጣን ላይ ያለው መንግስት እርግማንና ምርቃት እና ጸጋና ምናምን በሚያደርጉበት ጊዜ መዓት ነገር ይጠየቅ ነበር። አንድ ቦታ ላይማ ምርጫ ቦርድ ውስጥ በአንድም የኢትዮጵያ የማስታወቂያ ሚኒስትር ሆነው መንግስት ወክለው፣ አንድም የኢህአዴግ ምንድን ነው ባለስልጣን ሆነው የህዝብ ግንኙነት ይሁን ብቻ ከዛ በላይ ሆነው ኢህአዴግን ወክለው ሁለቱንም ደርበው ሁለቱንም ልብስ እያጋፈፉ የመጡት አቶ በረከት ስምኦን አሁን እርስዎ እዚህ የመጡት በፓርቲ መኪና ነው በመንግስት መኪና ተብሎ መጠየቅ ያህል አይን ማውጣት ተጀመረ። እስክሪብቶ በኢህአዴግ ነው የሚጽፉት ወይ በምንድን ነው ይሄንን ተብሎ ተጠየቀ። እና እንደ ቀልድ ምን አሉ እሳቸው፣ አንድ ፓርቲ እኮ ለስልጣን የሚወዳደረው የመንግስትን ሀብት ለመጠቀም ነው አሉ። ያን ጊዜ ወድቆ የበሰበሰው ጥያቄ እስከ ዛሬ ድረስ መልስ ሳያገኝ ቀረ። አብይ አህመድ ይህንን ጥያቄ ከወደቀበት አንስተው መመለስ አለባቸው። ትልቁ የእሳቸው ድልና የእሳቸው ሐውልት በዚህ መካከል በመንግስትና በፓርቲ መካከል ያለውን ልዩነት፣ በመንግስትና በፓርቲ መካከል ያለውን ጥሩ ግንኙነት እንደ ሃይማኖትና እንደ መንግስት ጥሩ አጥር መስራት አለባቸው። ያን ጊዜ ምን ይባል ነበረ? እነዚህ ከውጭ የመጡት ቶኒ ብሌር ያን ጊዜም ውድድር ላይ ነበር እና ቶኒ ብሌር የእነሱ ሀገር ደግሞ የምርጫ ቅስቀሳ ምናምን ምርጫ ለማካሄድ መንግስት ይፈርሳል። መንግስት ይፈርሳል ማለት ሲቪል ሰርቪሱ ምናምኑ አይደለም፣ ፓርላማው ይበተናል ምናምን ይባላል። እንደኛ ፓርላማ ለሚመጣው ፓርላማ ህግ አያወጣም የኛ ፓርላማ እና እንደዛ ሄድ ይባል ነበር። ቶኒ ብሌር ቅስቀሳ ሲያደርጉ ምን ሲያደርጉ በፓርቲ ወጪ ነው። ቶኒ ብሌርን አሁን በፓርቲ ወጪ ስታደርጉ የመንግስት security አይሰጣቸውም አትይም። ግን የመንግስትን security የመንግስትን መኪና ወይ Air Force One ን ምናምን ምናምን ፓርቲው ይከፍላል እያሉ ሀሁ ያስተምሩን ነበር ያን ጊዜ። ያንን እኮ ዜና ይዘገብ ነበር ያን ጊዜ። ይህንን ሰርግ ስናደርግ አበባ እንዴት እንደሚተከል፣ ሻምፓኝ እንዴት እንደሚከፈት፣ ኬክ እንዴት እንደሚቆረጥ፣ በእጅ እንዴት እንደሚጠላለፍ የሚያስተምሩን ሰዎች ይህንን ቁም ነገር ለምንድን ነው ዛሬ የማያስተምሩን? ትልቅ ቁም ነገር ስላለው ነው። እና ይሄ አፈናው ዛሬ በመላላቱ ይህንን የምንነጋገረው ጥርነፋው ገለል በማለቱ የተገኘ ዋስትና ባለው ተቋም ላይ ያልተመሰረተ አሁን የምንነጋገርበት ዲሞክራሲ ያልተመሰረተ ገና የተቋም ግንባታና ነጻ የሚጠይቅ ገና ጊዜያዊ እፎይታ ላይ ነው። ይህንን ቋሚ ማድረግ አለብን። ይህንን ቋሚ የምናደርገው ደግሞ ያሉትን ተቋማት ምርጫ ቦርድን ጨምሮ መሰረት ስናደላድልላቸው ነው። አለዛ ይሄ በአብይ አህመድ በጎ ፈቃድ ላይ የተመሰረተ እሳቸው ፊታቸው ሲጠቁር እሳቸው እምቢ ሲሉ የሚሸሽ ነው የምናደርገው። ይህንን በችሮታ ላይና በምጽዋትነት ያልተመሰረተ ለማድረግ መሰረት ማስያዝ አለብን እና ትልቁ ነገር ይሄን ነው። ስለዚህ ይሄ ስለ ሌሎች ፓርቲዎች ስለ ምናምኖች በምንልበት ጊዜ ዲሞክራሲያችን ገና ይሄንን ያልበሰለ ምናል ስለሆነ የግርግር መደገሻ እንዳናደርገው ስርዓት መያዝ አለብን። ያለችዋን ደግሞ እንዲሁ ዝም ብሎ የተጀመረችዋን ነገር ለውጥ ለማጥፋት የሚመጣ መሆን የለበትም። ይህ በገዢው ፓርቲ በኩል ነው። በተቃዋሚዎች በምኖች በኩል ደግሞ መታወቅ ያለበት ጉዳይ አለ። የመንግስት አውታራት ፓርቲያዊነት፣ ኢህአዴጋዊነት እንዲቀር እየጠየቅን በዚህ ሁኔታው እንዳለ በሆነበት የመንግስት አካላትና የፓርቲ የስልጣን አካላት የመንግስት ስራና የፓርቲ ስራ ድብልቅልቃቸው በወጣበት ጊዜ በቢሮም በአለቃም ደባል በሆኑበት ጊዜ ፓርቲዎች ሂጂና የምናምን ክፍለ ከተማ ብልጽግና ፓርቲ ብሎ እኮ ይለሻል። አብረው ነው ያሉት።
አብረው ነው ያሉት ብቻ ሳይሆን የምናምን ሚኒስቴርና የፓርቲ ማዕከላዊ ኮሚቴ አባል ብለው የትኛውን ስራ እንደሚሰሩ አናቅም። ልክ አይደለም። ይሄ እኮ ዛሬ ማስደንገጥ አለበት። ትናንትና ይሄ ኪራይ ቤት የፓርቲው ነው የመንግስት ነው? ፓርላማ ውስጥ ያለውን ቤት ውሰጁ። ህወሓት ወይም ኦህዴድ እኮ ከዋናው ጽህፈት ቤቱ መጥቶ ጠቅላይ ሚኒስትሩ ቢሮ ምናምን እኮ ነው የሚሰበሰበው። ከኦሮሚያ መጥቶ ከመቀሌ መጥቶ እዛ ነው የሚሰበሰበው። ይህንን ጥሩ ግንኙነታቸውን አጥር ሊያበጁበት ይገባል። እና ተፎካካሪዎቹም ከህግ በላይ መሆንን እየጠሉ፣ ህግ መጣስን በገዢው ፓርቲ እየጠሉ፣ የመንግስትን የህግ ማስከበርና የህዝብ ደህንነትን የመጠበቅ መሰረታዊ ተግባር እንዲጠናከር መንግስት የሚያደርገውን እርምጃ እየደገፉ እነሱ ደግሞ ይህንን በመንግስት ላይ ያላቸውን ቅሬታ በጋጋታ፣ በግርታ፣ በሩምታ እንመክባለን የሚል የትግል ስልት አያዋጣም። ወመኔነትንና ዱርዬነትንና የትግል ስልት መለየት አለባቸው። ዝም ብሎ ተነስ ብሎ ውድመትን፣ ጥፋትን ምናምንን የሚደረግ አይደለም። በመንግስት በኩል ያለውን ህግ የማስከበር፣ የመንግስትን ህግ የማስከበር ስራ፣ የመንግስትን ህግ የማስከበር ስራ ህግ ማክበር የሌለበትን ውሃ ልኩን የሚያናጋውን ስራ እየተቃወሙ እነሱ ደግሞ መንግስትን መመከት ያለባቸው ህግ በመጣስ መሆን የለበት እና ተቃውሞም ቢሆን ህግ አክብሮ፣ ተቃውሞም ቢሆን ውሃ ልኳን ይዞ የህግ ማስከበር ነገር ሆኖ ማለት ተቃውሞን በግርታ፣ በጋጋታ፣ በሞብ፣ በእንሰቅልሃለን፣ እናጠፋሃለን መሆን የለበትም። እና አሁን እንደዚህ አይነት ነገሮች ባለንበት በዚህ በምርጫ ቅስቀሳም ምናምንም ቢሆን ይህንን ነው ሀሁዋችን ስርዓት ይዘን እንታገል ነው። ተቃውሞ ጥሩ ነው፣ መብት ነው። ተቃውሞ ግን ምን አይነት ተቃውሞ ነው? ከዚህ በታች የሚደረግ እና መፍትሄ የሚያስገኝ ተቃውሞ የለም ወይ ብሎ ማድረግ ያለብን ይመስለኛል። ማለት
ስለ ነጻነት ከሆነ የምንነጋገረው የሌላውንም ነጻነት የሌላውንም ሀሳብ ማክበር በጣም ያስፈልጋል ማለት ነው አብዱ።
ልክ ነው፣ ልክ ነው።
ስለዚህ
ይኸውልሽ እውነትሽን ነው። ከህግ በላይ የሆነን ገዥን ሆነ መንግስትን ሆነ ማንንም ሆነ መታገል ተገቢ ነው። እነዚህን ደግሞ በህግ ውስጥ በተሰጡን መብቶች ውስጥ ሆነን በህገ መንግስቱ ውስጥ በተረጋገጡ መብቶች አማካኝነት ጭምር እምቢ በማለትም ጭምር ነው የምንታገለው። ከህግ ወጥተንና ህግ በላይ ሆነን ጉልበተኛ ሆነን ይችም ጉልበት ሆናን ህዝብን ዝቅ እያደረግን እያየን አይደለም። በጉልበትህ አምላክ እያልን የምንለምነው ገዥም ሆነ ተቃዋሚ መኖር የለበትም። ጉልበቱን ጉልበት አድርጎ ህዝብን ዝቅ አድርጎ ጉልበት እያንበረከከ የሚያስተዳድር ገዥም ይሆን ተቃዋሚ ምን ያደርግልናል? እንዲህ ያለ ጨዋታ ህግ መኖር የለበትም።
የዛሬውን በዚሁ እንደመድማለን። አብዱ፣ እኔ አንተን አመሰግናለሁ። አድማጮቻችን ከኛ ጋር ስለነበራችሁ እናመሰግናለን።
እኔም አመሰግናለሁ ማለት
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።